ምን ማለት ነው የፈለገው? ሀይሚ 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 ነይ፣ እሺ ነይ፣ በእናትሽ ተቀመጥ።
ገድሏታል እኮ ይሄ። ወደዛ ወይ
ስነ ስርዓት ነው ያዝሽ።
ፖሊስ ጋር ደውልልኝ፣ ፖሊስ ጋር
ደውል ከፈለክ አንድ ሚሊዮን ጊዜ።
አንተ ትጣላኛለህ። አትንካት፣ በቃ ተዋት፣ ተዋት፣ አትንካት፣ አትንካት።
ወይኔ ሀይሚዬ የኔ እናት በጣም ነው የሚያሳዝነው። ኦፍ ልቤ ፈዘዝ ነው አለችው። እኔ ሁሉ ነገር እኔ እገዛልሻለሁ ነው ያላት። እኔ አባት በጣም ነው ተጨናነቀ። የእውነት ማንበርከኩላ አልቻለም። ወይኔ ፍጹሜና ሀይሚ ግን ስትተባበሩ እናንተ ወይኔ ወይኔ ነፍሳችሁ አይማርም የእውነት። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ውሎ እንዴት ነው? ስራ እንዴት ነው? ሁሉ ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ ማለት እወዳለሁ ውዶቼ ማሮቼ። በነገራችን ላይ በመጀመሪያ ማስተላለፍ የሚፈልገው ነገር ቢኖር ፍጹሜ ብሏል ተብሎ ፍጹሜ የተሰደበበት የነበረ ነገር ሀይሚና ፍጹሜ ዛሬ ከጭንቅላት እስከ እግር መልስ ሰጥተዋል ማለት ነው። ይኸው የእናንተ እልባኝ ብለዋል። የእናንተ እልባኝ ለእናንተ እልባኝ ነው የእናንተ እልባኝ እግዚአብሔርን ይኸው ሀይሚና ፍጹሜ እንግዲህ ፍቅርን ጨዋታንም ትብብሩንም አብረው ናችሁ። አያችሁ አይደለም? ፍጹሜ ሰግዝቃችሁ የምትሰድቡ ሰዎች አሁን ምን ትላላችሁ? ይፈሩበት፣ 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 ይፈሩበት። ማፈር ነው እንዴ! ከዚህ በላይ ማፈር የለም በእርግጥ። እና በነገራችን ላይ ያቺ ሴትዮ ማን ነበረች የምትባለው? ማን ነበረች የምትባለው? በመድኃኔዓለም መቅዲ መቅዲ ናት። ማን ነበረች? እንደዛ ነገር ናት። ብቻ ውዶቼ ይቅርታ ስሟን ረስቼ ነው እንጂ አውቃታለሁ፣ ስሟን አውቃታለሁ። እና የሚገርማችሁ ነገር እኔም እንትና ላይ ገብቼ ነበረ፣ እዛ ቲክቶክ ላይ የ account ስር ገብቼ ፎቶ የእሷ ፎቶ የሚባል ነገር የለም። የሚገርማችሁ ማለት ነው የእሷ ፎቶ የለም። የብሩኬና የሀይሚ ብቻ ነው እዛ ላይ ተደርድሯል። እና ሸቃሊት የሆነች ነገር ናት። ሸቃሊት ስላችሁ ክፉ ነገር ስለምታስበው ይመስለኛል። ለምሳሌ አንዳንድ ሰዎች እኮ በጣም ለሰው ክፉ የሆነ ሰው ምንድነው የራሱ ማንነት አያሳይም። ማንነቱን ደብቆ ነው ሚዲያ ላይ እንትኑን ነገረ ስራውን ብቻ የሚያቆሽሹና እንደዛ ነገር ናት እሷ ማለት ነው። ወንድ ብትሆን በቃ ደግ የሚያስብ ሰው እኮ ፎቶ እንኳን ተውና የፈለገ ነገር ቢለቅ ይችላል ቲክቶክ ማለት ነው። በራሱ የሚተማመን ሰው ማለት ነው። ምክንያቱ እሷ ውስጧ ሌላ ነገር ስለሆነ ይሄ እንዲህ ቢሆን እንዲህ ነው፣ ይሄ እንዲህ ቢሆን እንዲህ ነው ብላ ነው ማንነቷ ስለምታውቅ ነው post ያላወጣችሁ ብዬ አስባለሁ፣ ፎቶ ማለት ነው። ሀይሚዬ እንግዲህ ፍጹም ዝም ብላትም እኔ አለቃትም እስከ ወዲያኛ ሄዳለሁ ብላለች። ፎቶን ያገኛችሁ ሰዎች ደግሞ በአካል የምታውቁ ሰዎች ድንገት እንኳን እሷ እናንተ ጋር ካለ ብታወጡ በጣም ደስ ይለኛል። ምክንያቱም እቺ ልጅ እነዚህ የሚዋደዱ የሚከባበሩ ከትንሽ እስከ ትልቅ ድረስ ከትላንትና እስከ ዛሬ ድረስ አብሮ የነበሩ ልጆችን ለማለያየት የቆረጠች ሴት ስለሆነች የእጇን ማግኘት አለበት ወይም ደግሞ ወጥታ እኔን ይቅርታ መጠየቅ አለበት ብዬ አስባለሁ እኔ ውዶቼ። እና ስለዚህ ሀይሚ አትሳሰቱ፣ እኔና ፍጹሜ አንድ ነን ብላ ተናግራለች ማለት ነው። ሁሉም ነገር የእኔ አባት ብሩኬ ደግሞ እዚህ ጋር በጣም ተጨናንቋል። ወይኔ ሀይሚ ነፍስሽ አይማርም። ማናት አንተኑ አስረሰ እንዲረስ ምንድን ነው የሚባለው? ዘረፍ እንዲዘረፍ ያደረግከኝ አንተ ነው ያዘረፍከኝ፣ አንተ ነው እንዲህ ያደረግከኝ እያለች አቀወጠች ነው የምላችሁ። ወይኔ ሀይሚ ምንም አይታወቅባቸውም እናንተ። ፍጹሜና ሀይሚ ነፍሳችሁ አይማርም። እግዚአብሔር ይሁን። አንበርከኩት ብሩክ ተንበረከከ እኮ ልጁ በእናታቸው እግዚአብሔርን ተንበርክከዋል። በጣም ነው ደነገጠኝ። የኔ እናት እኔ ድንበረክክ እኔ ድንግጥ ልበልልህ እኔ አባት እሱ እነሱ እኮ ተመካክሮ ተነጋግሮ ነው ይሄ ነገር ያደረጉና ግን እናንተ የተመታ idea ከየት ነው እንዴት ነው የሚመጣላችሁ? እኔ ገረመኝ እሱ ነው ጌታ የመጣለት idea ነው የገረመኝ። ደግሞ እዚህ ጋር ውጣ ውጣ ደውሎ ጠርቶ ውጣ ለምን ጠሩ ለምን ውጣ ይላሉ። እኔ ጥያቄው ደብኝም እሱ ነው። አንተ ነው ያዘረፍከኝ፣ አንተ ነው እንዲያደረግከኝ፣ ከቤቴ ውጣልኝ እየተባለ ነው ብሩኬ ጭራሽ ማለት ነው። የኔ አባት ብቻ የእውነት በጣም ነው የሚያስደነግጠው። ቤተሰብ ወይኔ በስመ አብ ማለት ለምሳሌ እነሱ የሚሰሩ ያሉ prank ነው ሆኖ ያለ ግን እሱ እጁን እኔ ትግስቱ ነው የገረመኝ። እግዚአብሔርን ፍጹም የብሩኬ ትግስት ፍጹም ላይ ይፈራል። እናንተ በጣም ነው የሚፈራ ማርያምን። አንዳንድ ሰው ቢሆን ማለት ነው ወርውሮ ነው እዛ ጠረጴዛ ላይ የሚጥለው እና ፍጹሜን በጣም ነው የሚፈራ ብሩኬ ማለት ነው። ብሩኬ ፍጹሜን ይፈራል። የምሬ ነው የምላችሁ። አትንካ ሲባል እኮ እሺ ብሎ ተወላት ለፍጹሜ ተዋይ እኮ ብሩኬ። አሁን ለምሳሌ ይቺ ልጅ የሆነ ነገር ብትሆነ ከአንተ ራስ አልወርድም ነው አለ መጨረሻ ላይ። ክርስቶስን በጣም ነው የገረመኝና ብሩኬ ፍጹሜ ነበረ መሰለኝ ብሩኬን የሚፈራ፣ ግን ብሩኬ ነው ፍጹሜን የሚፈራ እግዚአብሔርንም እና ተዋት ስለው ደግሞ ተወት አላረገም። እንዴ ውጣልኝ ስለው እኮ ፍጹሜ አሁን ብሩኬን እያስወጣ እኮ ነው ያለው። የጎቶተ ያስወጣ ይዛገ ማለት ነው። ይሄ የሚያደርገው ዝም ብሎ ወደዛ ፈቀቅ ራሱ ያለ ብሩኬ ምንድን ነው ፍጹሜ ስለሚፈራ ነው እንጂ አንዳንድ ሰው ቢሆን ፍጹሜን ወርውሮ ወደዛ ይጥላል ነበር። ብሩኬ ተመለሰ ወይኔ እያለች እኮ ነው ሀይሚ አሁን እዚች ጋር mood፣ ወይኔ ሀይሚ mood የያዛችሁብኝ ነው እንደ ምናምን እያለ ነው። እና እንዴት እንደምትሆን ወይኔ ወደ ቤቱ ተመለሰ፣ ለምን ተመለሰ እያለ እኮ ነው። እኛ እንውጣላት፣ እኛ እንውጣላት ለብሩኬ ቤቱን እንደፈለገ ይኖርበት፣ ቤቱን እንደፈለገ ይኖርበት እያለው አሁን ደግሞ prank ኡ አለቀ እንበል እዚህ ጋር ብሩኬ ደግሞ ተናደደ። ኧረ ካልስና ነጠላች ካልስና እንትኑን ለበሰው እናንተ። ወይኔ ብሩኬ ብሩኬ ያስቃል። በነገራችን ላይ ብቻ እዚህ ጋር ደግሞ ፍጹሜን ደግሞ ተመለሰ ሲባለው ተመለሰ። ክብራችሁ ነው አየሁት። እግዚአብሔርን ይቺ ልጅ የሆነ ነገር ብትሆን አንተን አለቅም ወቆ ነው አለውና አያችሁ አይደለም ብሩኬ ፍጹሜ ላይ ሀይሚን ለመቶ ይተማመንበታል ማለት ነው። ፍጹሜ የሚለው ነገር ብሩኬ እንደሚሰማ ተረድታችኋል አይደለም? ስለዚህ ኧረ እዚህ ጋ ስራ ስጨርሺ ነው እንደምትወርውር የኔ እናት። ስራ አንጨርሳ ስጨርሰው ወረወረች እቃውን ማለት ነው። እዚህ ጋ ደግሞ ጋገጭ ብለዋል ብሩኬ ተናደዋል ማለት ነው። በነገራችን ላይ በጣም መስደነግጠው እናንተ ማለት ቤቱ እንዲሆኑ እነሱ እንዲሆኑ እሷ እንዲሆነ በጣም ነው የሚያስደነግጠውና ግን እናንተ ወይኔ ወይኔ ማለት ቤኪ ጋር ሆኖ prank አድርጓታል። ሌላው የትኛው ጋ ነው? ይህ መቼ ነው ብሩኬ prank ያደረገበት ሀይሚ ላይ? አንደኛ መኪና ውስጥ prank አድርጓታል። ሁለተኛ ከቤኪ ጋር prank አድርጓታል። በስ ሁለቱ ብቻ ነው። እሷ ግን ትላንትም ትንታውን አቀወጠችው፣ ዛሬም አቀወጠችው መልሳለች። ባለፈውም ሳመኝ ከንፈሬን ብላ አቀወጠችው። አረ የሀይሚ ነው የሚበልጠው ለካ እናንተ የሀይሚ ይበልጣል የእውነት እንዴት ነሽን? Oh my God ሆኖስ እያለ ግን ውዶቼ በጣም ነው የሚያስናነው፣ በጣም ነው ደስ የሚለው፣ ግን በጣም ያስደነግጣል። የምር በጣም ነው የሚያስደነግጠው። እዚህ ጋር ደግሞ ውሃ ቀረበላት፣ ጠጣ አልጠጣም ብላ አልበላም፣ ውሃ ጠጣ አልጠጣም ቀወጠ ነው ምላችሁ።
ብሩኬ ቡቡ ቡቡ የጣጣ በማረም እያለ ነው። ፍጹሜ ደግሞ እንዴ ምንድን ነው ጠላ ያቀረብክለት መሰለ እንዴ? ቡን በማረም ጠጣ ይላል እንዴ? ውሃው አምጥቶለት
ረፊ ቀልድ ምናምን አታብዙ።
ነው።
ስነ ስርዓት።
ይሄ እኮ አንተ ስንት ነገር አድርገኸኝ የለ።
እንተያያለን። እንዴ አሳይሻለሁ።
አይ ቡቡዬ እዚህ ጓጓጭ ብሎ አሁን ተዋል ማለት ነው።
እሺ በቃ አትበሳጭ።
ካሜራ
በቃ ፏ በል። ይሄ እኮ ምንም ማለት አይደለም፣ ያጋጥማል።
ሰው በቆንጨራ
ኧረ ፈጣሪን
እኔ እኮ በከዛ ቆንጨራ የመታወኝ
ሀይሚን አልፈልግም፣ አልጠጣም እኮ እሺ፣ አልፈልግም፣ አልፈልግም፣
ይቅርታ። እደፋባዋለሁ፣ እደፋባዋለሁ።
ምን ልዘርፍሽ ነበር?
ሀይሚን ይኸው አልፈልግም፣ አልፈልግም።
ቅድም ነቃንበት።
ምን አውቄ በቃ prank ነው ተባልክ አይደል እንዴ?
እኮ ነው አንተ።
እኔና ፍፄ ተመካክረን ነው prank እናድርግህ ብለን ነው።
በጣም ነው አስደሰተኝ እላችኋለሁ። ቪዲዮ like
በቃ ይቅርታሽ፣ ይቅርታ ቤተሰቦች፣ በቃ አረጋግቼው በሌላ ቪዲዮ እንገናኛለን። Bye።
እኔ እንደዚህ እንደሚናደድ መቼ አወቅሁ?
ተረጋጋ በቃ።